አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተስቢህ ካፌ ቤተሰቦቻችን ለዛሬ ያዘጋጀናቸውን መረጃዎች እንደሚከተለው እናስደምጣችኋለን። 12,000 ኢትዮጵያውያን ለሐጅ ስነ ስርዓት ወደ ሳዑዲ አረቢያ እንደሚጓዙ ታወቀ። የጋዛን ፍርስራሽ ለማጽዳት 14 ዓመታትን እንደሚፈጅ የተባበሩት መንግስታት ድርጅት ገለጸ። ፍልስጤማውያን አትሌቶች በፓሪስ ኦሎምፒክ ይጋበዛሉ ተባለ። የኢራቅ ፓርላማ ግብረ ሰዶማዊነትን የሚቀጣ አዲስ ሕግ አጸደቀ። ኢንዶኔዥያ በታሪክ ከፍተኛ የተባለ የሐጅ ኮታ ተቀበለች። ውድ ቤተሰቦቻችን እነዚህ መረጃዎች በዛሬው ዝግጅታችን ወደ እናንተ እናደርሳለን። ሀሳብ አስተያየቶቻችሁን ከታች ባለው የ comment መጻፊያ ላይ አስፍሩልን። ዝግጅታችን ከተመቻችሁ like እና share ማድረጉን አትርሱ። ያልተቀላቀላችሁን ተቀላቀሉ፣ subscribe አድርጉ፣ የደውሏን ምልክትም ተጫኑ። አሁን ያነሳናቸውን ርዕሶች በዝርዝር እንመለከታለን። 12,000 ኢትዮጵያውያን ለሐጅ ስነ ስርዓት ወደ ሳውዲ አረቢያ እንደሚጓዙ ታወቀ። የሐጅ ምዝገባም በቀጣይ 2 ቀናት ይጠናቀቃል ተብሏል። ለ1445ኛው ዓመተ ሂጅራ የሐጅ ስነ ስርዓት 12,000 ኢትዮጵያውያን ወደ ሳውዲ አረቢያ እንደሚጓዙ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይም መጅሊስ አስታወቀ። ከመጅሊስ አመራሮች ማረጋገጥ እንደተቻለው በተያዘው ዓመት ለሐጅ ክንውን ወደ ሳውዲ የሚጓዙ ኢትዮጵያውያን ምዕመናን ቁጥር ከአምናው በ1062 ብልጫ አለው ተብሏል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በዘንድሮ ዓመት የሐጅ ስነ ስርዓት ላይ ለመታደም የሚፈልጉ ኢትዮጵያውያንን ከጥር 25 2016 አንስቶ ሲመዘግብ ቆይቷል። ምክር ቤቱ በሐጅና ኡምራ ዘርፍ በኩል ለ2 ወራት ሲያካሂድ የቆየውን ምዝገባ መጋቢት 26 2016 እንደሚያጠናቅቅ ገልጾ የነበረ ቢሆንም በድጋሚ ለጥቂት ቀናት የሚቆይ ማራዘሚያ ሰጥቷል። ይህ የምዝገባ ሂደትም በቀጣዮቹ 2 ቀናት ይጠናቀቃል ተብሏል። ባለፈው ዓመት በተከናወነው የ1444ኛው ዓመተ ሂጅራ ዓመታዊ የሐጅ ስነ ስርዓት ላይ 10,938 ኢትዮጵያውያን ታዳሚ የነበረው ሲሆን በ1443ኛው ዓመተ ሂጅራ ደግሞ 4000 ምዕመናን ስነ ስርዓቱን ፈጽመዋል። ኢትዮጵያ በየዓመቱ ለሐጅ የምትልካቸው የምዕመናን ቁጥር ባለፉት ዓመታት የተለያየ ቁጥር የተመዘገበበት ነው። ቁጥሩን በተመለከተ መጋቢት 6 2016 የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይት ላይ አንስተውታል። ጉዳዩን ያነሱት የመጅሊስ ዋና ጸሐፊ ሼህ ሐሚድ ሙሳ ኢትዮጵያ የሚፈቀድላት ቁጥር ወደ 43,000 ገደማ መሆኑን በመጥቀስ ይህ ቁጥር በዶላር እጥረት ምክንያት እስከ 12,000 ዝቅ እንደሚል አስረድተዋል። ይህ በዶላር እጥረት ምክንያት እንዲቀንስ ተደርጓል የተባለውን የሐጅ ቁጥር አስመልክቶ በመድረኩ ላይ ምላሽ የሰጡት ጠቅላይ ሚኒስትር አብይ አህመድ የሐጅ ቁጥርን ዘንድሮ በጣም ጨምረናል ሲሉ ተደምጠዋል። ሆኖም ከዋናው ኮታ አንጻር የቁጥሩ ማነስ ከአጠቃላይ የሀገሪቱ ሁኔታ ጋር የሚገናኝ መሆኑን በማንሳት እንደሌላው ዘርፍ ሁሉ ለሐጅም እንቸገራለን ብለዋል። ጠቅላይ ሚኒስትር አብይ በሚፈለገው ቁጥር ምዕመናንን ወደ ሐጅ ለመላክ ብቸኛው መፍትሄ የኢትዮጵያ መበልጸግ እንደሆነም ጠቁመዋል። ዓመታዊውን የሐጅ ስነ ስርዓት የምታስተናግደው ሳውዲ አረቢያ ባለፈው ዓመት ከ1.8 ሚሊዮን በላይ ምዕመናንን ከመላው ዓለም ተቀብላለች። የጋዛን ፍርስራሽ ለማጽዳት 14 ዓመታትን ሊፈጅ ይችላል ሲል የተባበሩት መንግስታት ድርጅት ገለጸ። የእስራኤልና የሐማስ ጦርነትን ተከትሎ እስራኤል በጋዛ ባደረሰችው ጥቃት ያልፈነዱ መሳሪያዎችን ጨምሮ ፍርስራሾችን ለማጽዳት 14 ዓመታት ገደማ ሊፈጅ እንደሚችል የተባበሩት መንግስታት ድርጅት ገልጿል። በጦርነቱ አብዛኛዎቹ የጋዛ ነዋሪዎች ቤት አልባና ተፈናቃይ መሆናቸው ተገልጿል። በጦርነቱ 37 ሚሊዮን ቶን ገደማ ፍርስራሽ መከማቸቱን በተመድ Mine Action Service ከፍተኛ ባለሙያ የሆኑት ፒየር ሉህመር በጀኔቫ በሰጡት ጋዜጣዊ መግለጫ ተናግረዋል። በጋዛ ምን ያህል ያልፈነዱ የጦር መሳሪያዎች መኖራቸውን መገመት እንደማይቻልም ባለሙያው ተናግረዋል። ጥቅም ላይ ከሚውሉ ተተኳሾች መካከል 10% የሚሆኑት ከተተኮሱ በኋላ እንደማይፈነዱ ከዚህ ቀደም የተሰሩ ጥናቶች ያመላክታሉ ሲል የዘገበው ዘጋርዲያን ነው። ፍልስጤማውያን አትሌቶች በፓሪስ ኦሎምፒክ እንዲሳተፉ ይጋበዛሉ ሲል ዓለም አቀፉ የኦሎምፒክ ኮሚቴ ገለጸ። ዓለም አቀፉ የኦሎምፒክ ኮሚቴ በሩሲያ ላይ ያሳለፈውን ውሳኔ በእስራኤል ላይ አለመድገሙ ቅሬታ አስነስቶበታል። ነገር ግን ፍልስጤማውያን አትሌቶች በፓሪስ ኦሎምፒክ እንዲሳተፉ ይጋበዛሉ ብሏል ኮሚቴው። 7 ወራት ሊደፍን በተቃረበው የእስራኤልና ሐማስ ጦርነት ምክንያት በሐምሌ ወር በሚካሄደው የኦሎምፒክ ውድድር መሳተፍ የሚያስችል ውጤት ያስመዘገበ ፍልስጤማዊ አትሌት የለም። ይሁን እንጂ ዓለም አቀፉ የኦሎምፒክ ኮሚቴ ከ6 እስከ 8 ፍልስጤማውያን አትሌቶች እንዲሳተፉ እንደሚጋብዝ ነው የኮሚቴው ፕሬዝዳንት ቶማስ ባች ለአዣንስ ፍራንስ ፕሬስ ተናግረዋል።
በፓሪስ ኦሎምፒክ የሚሳተፉ ስፖርተኞችን ለመለየት የሚካሄዱ ውድድሮች መቀጠላቸውን ያነሱት ፕሬዝዳንቱ ኮሚቴው ፍልስጤማውያን አትሌቶች ልምምዳቸውን እንዲቀጥሉና በሚኒማ ማሟያ ውድድሮች እንዲሳተፉ ድጋፍ ሲያደርግ መቆየቱን አውስተዋል። የዓለም ኦሎምፒክ ኮሚቴ ዩክሬን ላይ ጦርነት የከፈተችው ሩሲያ ላይ የወሰደውን እርምጃ በጋዛ ከ34 ሺህ በላይ ፍልስጤማውያን ሕይወት የቀጠፉ እርምጃዎችን በወሰደችው እስራኤል ላይ ተግባራዊ አላደረገም። የሩሲያ አትሌቶች በ2024ቱ የፓሪስ ኦሎምፒክ በግላቸው እንጂ ሀገራቸውን ወክለው እንዳይወዳደሩ መታገዳቸው ይታወሳል። የሩሲያ አትሌቶች በፓሪስ ኦሎምፒክ ለመሳተፍ የዩክሬኑን ጦርነት በይፋ አለመደገፍና በሩሲያ መከላከያና ደህንነት ተቋማት አለመስራታቸው መረጋገጥ አለበት ተብሏል። የዓለም ኦሎምፒክ ኮሚቴ በሞስኮ ላይ ማዕቀብ የጣለው ዩክሬንን በመውረር የስፖርት ማዘውተሪያ ስፍራዎችን አውድማለች በሚል ነው። ኮሚቴው በጋዛ ከባድ ጥፋት እያደረሰች ባለችው እስራኤል ለምን ተመሳሳይ እርምጃ አልወሰደም የሚል ጥያቄ የቀረበላቸው ቶማስ ባች በእስራኤልና በፍልስጤም መካከል ያለው ጦርነት ከሩሲያና ዩክሬን በፍጹም የተለየ ነው ብለዋል። ሐማስ በጥቅምት 7 2023 የፈጸመው ድንገተኛ ጥቃት ያደረሰውን ጉዳት አሰቃቂ ብለው የገለጹት ባች ጋዛን እያፈራረሰች ለምትገኘው እስራኤል ለመከላከል ሞክረዋል። የኢራቅ ፓርላማ ግብረ ሰዶማዊነትን የሚቀጣ አዲስ ሕግ አጸደቀም። ኢራቅ ውስጥ ለግብረ ሰዶማዊነት ቦታ የለም ብለዋል ሞህሰን አልማንዳላዊ። የኢራቅ ፓርላማ የግብረ ሰዶማዊነትን ወይም የተመሳሳይ ጾታ ግንኙነት ተግባርን ከ10 እስከ 15 ዓመት በሚደርስ እስር የሚቀጣ አዲስ ሕግ አርቅቋል። በአዲሱ ሕግ ጾታቸውን የቀየሩ ሰዎች ከ1 እስከ 3 ዓመት እስር ቤት ይወረወራሉ ተብሏል። እንዲሁም ግብረ ሰዶማዊነትን የሚያበረታቱ፣ የሚያስተዋውቁ፣ ሴተኛ አዳሪነትን የሚያራምዱ፣ ጾታ ለመቀየር ቀዶ ሕክምና የሚያደርጉ ዶክተሮች፣ ሆን ብለው ልክ እንደ ሴት የሚሆኑ ወንዶችና በሚስት መለዋወጥ ላይ የተሰማሩ ሰዎች እስራት ይጠብቃቸዋል፣ ዘብጥያም ይወርዳሉ ተብሏል። የኢራቅ ፓርላማ ተጠባባቂ አፈጉባኤ ሞህሰን አልመንዳላዊ ይህ አዲስ ሕግ የህብረተሰቡን የግብረ ገብና የስነ ምግባር መዋቅር ለመጠበቅ ያለመ ነው ብለዋል። በኢራቅ ውስጥ ለግብረ ሰዶማዊነት ቦታ የለም ያሉት አልመንደላዊ ይህ የኢራቅ ምድር የነቢያት፣ የንጹህ ኢማሞች፣ የጻድቃን እንዲሁም ቅዱሳን ምድር ነው ሲሉ ተናግረዋል። ኢንዶኔዥያ በታሪክ ከፍተኛ የተባለውን የሀጅ ኮታ ተቀብላለች። በርካታ የሙስሊም ሕዝብ ቁጥር ካላቸው የዓለም ሀገራት በሁለተኛ ደረጃ የምትቀመጠው ኢንዶኔዥያ ከአንድ ወር ተኩል በኋላ ለሚከናወነው ዓመታዊው የሀጅ ስነስርዓት በታሪክ ከፍተኛ የተባለውን የሀጅ ኮታ ተቀበለች። ሀገሪቱ ለ1445ኛው ዓመተ ሂጅራ የሀጅ ክንውን 241 ሺህ ዜጎቿን ወደ ሳዑዲ አረቢያ ትልካለች ተብሏል። ኢንዶኔዥያ ባለፈው ዓመት በተከናወነው የሀጅ ስነ ስርዓት የላከቻቸው ዜጎች ብዛት 221 ሺህ የነበረ ሲሆን በተያዘው ዓመት ይሄ ቁጥር በ20 ሺህ ብልጫ አሳይቷል ተብሏል። አዲሱን ስምምነት በተመለከተ ለመገናኛ ብዙሃን የተናገሩት የኢንዶኔዥያ የሃይማኖት ጉዳዮች ሚኒስትር ያቁት ቦሊል ቁማስ የዘንድሮው ኮታ ሀገራቸው በታሪክ የተሰጣት ትልቁ ቁጥር የተመዘገበበት መሆኑን ገልጸዋል። የሀገሪቱ ባለስልጣናት የዘንድሮው ኮታ ከፍ ማለቱ ሀጅ ለመፈጸም ተመዝግበው እየተጠባበቁ የሚገኙ ምዕመናን ስርዓቱን በማከናወን የህይወት ዘመን ህልማቸውን እንዲያሳኩ የሚያግዝ መሆኑን እየገለጹ ይገኛሉ። ኢንዶኔዥያ ከዚህ ቀደም ከፍተኛ ቁጥር ያላቸውን ዜጎች ለሀጅ የላከችው እንደ አውሮፓውያኑ አቆጣጠር በ2019 ነበር። በወቅቱ 231 ሺህ ኢንዶኔዥያውያን ለሀጅ ክንውን ወደ ሳውዲ አረቢያ ተጉዘዋል። ዓመታዊውን የሀጅ ስነ ስርዓት የምታስተናግደው ሳውዲ አረቢያም ባለፈው ዓመት ከ1.8 ሚሊዮን በላይ ምዕመናንን ከመላው ዓለም ተቀብላለች። ሀገሪቱ ባለፈው ዓመት ካስተናገደቻቸው አጠቃላይ ምዕመናን ውስጥ 63.5 በመቶዎቹ ከኤሲያ አህጉር የተነሱ ነበሩ። አረብ ሀገራት የላኩት ምዕመን 21 በመቶ ሲመዘገብ፣ አፍሪካ 13.4 በመቶ፣ አውስትራሊያን ጨምሮ አውሮፓ፣ ሰሜንና ደቡብ አሜሪካ በድምሩ 2.1 በመቶ ምዕመናንን ለሀጅ ስነ ስርዓት ልከዋል። ለዛሬ የተዘጋጁት መረጃዎች እነዚህን ይመስላሉ። አበቃን።